ቃለ እግዚአብሔር በልቦናችን ሰሌዳ ላይ ይጻፍልን። ላስተማሩን መምህራችን ቃለ ሕይወትን ያሰማልን፣ ረዥም ዕድሜን ጤንነትን ያድልልን። እግዚአብሔርን እናመሰግናለን። መምህር ስለ እርሱ ምክንያት መምህራችን በሚገባ ይሄ በሊቃውንቱ ዘንድ የሚሰጠውን ትምህርት እና ስብከት የሚሰጡት እኔ ውስጤ ደስ ስላለው ነው። ደስ ብሏችኋል እናንተም? እግዚአብሔርን እናመሰግናለን። እንግዲህ እንዳስተማሩን በዓላትን ስናከብር ወደ ኋላም ወደፊትም ያለንበትን ማስተዋል ይገባል። ምንድን ነው አባቶቻችን በደግይቷ ዘመን ስርዓትን ሁሉ አሳምረው ምንጩንም ነቁንም ማረፊያውንም ካከበርን በኋላ ደግሞ የሚገጥመንን ሁሉ አሳምረው ጽፈው ጠንቅቀው አስረክበውናል። ይህንን አክብሮ ይዞ መጓዝ ያስፈልጋል ማለት ነው። የምንሸራረፍ ከሆነ ሁሉ ነገር ይሸራረፍብናል። ከዕድሜውም፣ ከሰላሙም፣ ከፍቅሩም፣ ከጤንነቱም ይቀርብናልና ይህንን ለማለት የፈለግኩት ለምንድን ነው? ይህ በዓል መጋቢት 29 የሚከበር ነው ድርጊቱ የተደረገው። እንደገና ደግሞ ታኅሳስ 19 ይኸው በዓል ከሰለስቱ ደቂቅ ጋር ይከበራል። ቃለ እግዚአብሔር የሚናገረው ያንን ነው። በተጨማሪ ደግሞ ዛሬ ብስራት ተብሎ ለብቻ አስቀድሞ ቅዱስ ደቅሲዮስ አክብሮት ነበር። ይህንን ብስራት ማለት ነው። ደገኛይቱን በዓል ብሎ አክብሯል። ከዚህ ጋር አባቶቻችን ደንግገው በማይናወጥ በመንፈሳዊ ፍቅርና እምነት ደንግገው ዛሬ ብዙዎቹ የሚያከብሩት በረከት ይቀበሉበታል ማለት ነው። ደስ ይላል ለማለት ነው። ተወለደ ለጥምቀቱም ለልደቱም ለተከናወነው ለሐዲስ ስርዓት ለአዲስ ኪዳን በዓላትና በረከት የመጀመሪያይቱ ስርዓት የሰማንበት ይህች ናት ብለው መምህር ሲያስተምሩ መጀመሪያ ሲገቡ የበዓላት ሁሉ በር ናት ይቺ። አልቃሻው ዘመን 5500 ዘመን ሲያለቅስ የነበረው ዓለም ለመጀመሪያ ጊዜ ደስ ይበልህ ተብሎ የተነገረው ይህ ዕለት ነው። ስለዚህ አባቶቻችን ደነገጉልን ብለው በሚያምር አንደበታቸው አስተምረውናልና እግዚአብሔርን ከማመስገን የበለጠ ሌላ ምን የምናደርገው ነገር አለ? ትልቁም ስርዓት እግዚአብሔርን ማመስገን ነው። እግዚአብሔር የተመሰገነ ይሁን። እና አክብሮ መያዝ ያስፈልጋል። እንዳንቀነጫጭ ነው ከሁሉ ነገር እንዳንሸራረፍ ለእግዚአብሔር የሚሰጠው የሚቀርበው ሁሉ የአንደበት ምስጋና ሊሆን ይችላል፣ የጉልበት አገልግሎት ሊሆን ይችላል፣ የእጅ መባና ስጦታ ጋዳ ሊሆን ይችላል። ይሄን ሁሉ ለአምላክ የሚደረገው ነገር ሁሉ ጥንቃቄ በተሞላበትና በእምነት በፍጹም እምነትና ደስታ ሊሆን ይገባል ማለት ነው። ዝም ብለን ለይስሙላ ብቻ የምናደርግ የምንዘምርም የምንንቀሳቀስም የምንለብስም ከሆነ ዋጋ አይኖረውም ማለት ነው። በዚህ በአባቶቻችን መጽሐፍ የሚነገር ነገር አለ። እግዚአብሔር ይህንን ስላደረገልኝ ምን አደርግለታለሁ ብለው ከመስዋዕት ከሚሆን መብል ሁሉ ይከለከሉ ነበር ይላል። የቀድሞ አባቶቻችን ሃይማኖተኞች ማለት ነው። ከሚበሉት ከሚጠጣው ነገር ሁሉ ራሳቸውን ይቆጥቡ ነበር። ለእግዚአብሔር ምን ላድርግለት? እንደው አልሰጠው ያለው ነው። ምስጋናዬን ባመሰግን ከኔ የበለጠ ቅዱሳን መላእክት በዓይን የማይታይ ሁሉ ያመሰግኑታል፣ ይዘምሩለታል። እንደው ምን ላድርግለት ብለው ከሚበላው ከሚጠጣው ለመስዋዕት ከማይሆን ለመንፈሳዊ ሕይወት መንፈሳዊ ሕይወትን ከሚሻማ መብል፣ ምግብ፣ መጠጥ ሁሉ ይከለከሉ ነበር ይላል የአባቶቻችን ዜና ማለት ነው። የሚለብሱትም ልብስ እንዲሁ ማለት ነው። የሚለብሱትም ልብስ አልባሳት ሰዎችን ከሚጎዳ ለእግዚአብሔርን ያስደስተዋል ብለው ተጨንቀው ተቸግረው ያደርጉ ነበር ይላል። ዛሬም እንግዲህ ይህንን በዓላት ስናከብር ማየትና በአእምሮ መዞር ያስፈልጋል ማለት ነው። ቅድም መምህር ብዙ ጠቃቅሰው በጣም አንኳር አንኳር የሆነውን ሁሉ ጠቃቅሰው ነግረውናል፣ አስተምረውናል ማለት ነው። ምንኛ አባቶቻችን ጠንካሮች ነበሩ። መኪና በሌለበት ተወጥቶ እንደዚህ ዘና በማይባልበት ዘመን ከእግዚአብሔር ጋር ስለሆኑ ሁሉ ተራራው ሁሉ እንደ ሜዳ ሆኖ፣ ገደሉ ሁሉ እንደ መንገድ ሆኖ ዛሬ ዘመን ድረስ እንድደርስ ሆኗል። የእኛ ዘመን ደግሞ እንደምታዩት ትንሽ አስቸጋሪ ነገር እየሆነ ነው። ዛሬ ይሄ ተደንግጎ ባይኖር ኖሮ የአደባባይ በዓል እናክብር ብንል ማን ያስከብረን ነበር? አባቶቻችን በሰው አእምሮ ውስጥ ሁሉን አሳምረው ስለሰጡን ነው። በረከታቸው ይድረሰን፣ በረከታቸው ይድረሰን። በእውነቱ መምህር ሁልጊዜ የምንናፍቃቸው ናቸው። ካሉት መምህራን ከሕይወት አንዳንዴ ሰው ደስ ይበለው ብለን እንናገራለን። ሰውን ለማስደሰት ብለን እንናገራለን። ሰው መምህር ያመነበትን ሲናገር ነው በአእምሮ በአማንያን አእምሮ ውስጥ የሚያድረው ማለት ነው። ሲናገሩ ሲያስተምሩ ምጥን ያለ ሁልጊዜ ይሄ መድረክ ይናፍቃል። ደግ መምህራን፣ መምህር ወመገሥጽ እውነቱን ተናግረው ዘኢያደሉ ለሰው ፊት የማያደሉ መምህራን መጥተው ሲያስተምሩ ምዕመናኑ ፊታቸው ይለያል። ደስ ሲላችሁ ሲገባችሁ እንዲሁ ፊታችሁ ስትቆም ይለያል ማለት ነው። ሲረካ ነፍሳችሁ ስትረሰርስ በእግዚአብሔር ቃል ያስታውቃል ማለት ነው። እዚህ ቆመው የሚያስተምሩ ስርዓተ አበውን ስርዓተ ቤተክርስቲያንን ይዘው ከሚያስተምሩ መምህራን አንዱ መምህር ይቅር ባይ ናቸው። ትናንትና አስተማሩ ተጋብዘው ጥሩ አድርገው ካስተማሩ በኋላ ነገ እኮ ታቦት ይወጣል በዓል አለ። እንግዲህ ልብ በሉ አስተውሉ። ከሰዎች ሕይወት ሁሉ ብዙ ነገር እንማራለን። እንዲህ ታቦት እየወጣ እንዴት ይላል? እንግዲህ ከፍተኛ የጠቅላይ ቤተ ክህነት መምሪያ ናቸው፣ የአንዱ መምሪያ ናቸው። ይጠየቃሉ። ዛሬ የምንም ኃላፊ በሆኑ ብዙ ነገር ስራ አለ፣ አገልግሎት ማለት ኃላፊነት አለ። ከይህ አይበልጥም ማለት ደስታ ዓለም ደስታ የሰማበት ዕለት የሚከበርበት ስለሆነ ታቦተ ሕጉ ወጥቶ የሚከበርበት በዓል ካደረሰኝ ዘንዳ ብለው እዚህ ከኛ ጋር ኪዳን አድርሰው በዓል አከበሩ ማለት ነው። እምነት ማለት ይህ ነው። እንደ እምነቱ ይደረግልዎ ማለት ነው። ያስተማሩት ሁሉ ይደረግብን በእኛ ነው። ፍሬ የሚያፈራ ነው። እንደዚህ አይነት መምህራን ነው የሚያስፈልግ ለቤተ ክርስቲያንና ረዥም ዕድሜ ይስጥ ነው የምንል። በሶስተኛው ቀን ዛሬ አክብር ገብርኤልን ባለፈው አክብረናል፣ ታቦት አውጥተን ማለት ነው። እኛ ይህንን ስናከብር ዛሬም ስናከብር የደጋጎቹ አምላክ ብለን ነው ቅዱሱን ወይም ሰማዕቱን ወይም መልአኩን ይዘን የዚህ አምላክ የዚህ የደጉ የአገልጋይ የታዛዥ አንተ እንዳንተ ሐሳብ የተጓዘው ቅዱስ ስለሱ ብለን ማረን ብለን እንጂ የምናከብረውን ጻድቅ አምላክ ብለን አይደለም የምናከብረው። ይህ ታቦት ደግሞ ሕዝበ እስራኤልን ሲመራ በዚህ በድንኳኑ በታቦቱ ላይ በጽላቱ ላይ አድሮ እግዚአብሔር ያነጋግራቸው ነበር፣ ይመራቸው ነበር። ያንን መሰረት አድርገን ነው የምናከብረው። ባለፈውም ስናከብር የሶስቱ የእምነት አርበኞች አናንያ፣ አዛርያ፣ ሚሳኤል ይልቁንም ደግሞ ታዛዡ መልአከ ፍስሐ የደስታ መልአክ አብሳሪ የሆነ የገብርኤል አምላክ የሶስቱ የሃይማኖት ጀግኖች አርበኞች አስቸጋሪ በሆነበት ዘመን አምባገነን መሪ ጨካኞች በነበሩበት ዘመን ስለ ሃይማኖታቸው መስክረው በእሳት ውስጥ የገቡ የእነኚህ አምላክ ሆይ እኛን እርዳን ብለን ነው ስንማጸን ነው። እስከ ዛሬ ድረስ ደግሞ ዛሬ የመልአኩ የቅዱስ ገብርኤል አምላክ አንተ የላከው የደገኛው የሌሎቹ ቅዱሳን አምላክ አንተ ምሕረት ይብዛልን ብለን ነው የምናከብረው ማለት ነው። ይሄንን ሁሉ አንዱ በዓል ቢያከብረን ቢያመልጠን አንዱ እንዳያመልጠን አድርገው አባቶቻችን ሰሩልን ይህንን ስርዓት ማለት ነው። አንዱ ቢያመልጠን አንዱ አያመልጠን። አዎ የገብርኤል ዕለት አሁን በየገጠሩ ሄደን ገብርኤልን አክብረን ሌላ ቦታ ወደ ገጠሪቱ ቤተክርስቲያን አክብረን የመጣ ዛሬ ደግሞ በረከቱ እንዳሉብን እዚህ ደግሞ መተን እናከብራለን ማለት ነው። ደስ አይልም? አዎ፣ እግዚአብሔር የተመሰገነ ይሁን። ይህን አክብሮ መያዝ ያስፈልጋል። ኋላ ቀር እንዳይመስለን የምንዘምረው ለእግዚአብሔር ክብር፣ ለእግዚአብሔር አምልኮ ቀናኢ መሆን፣ ታታሪ መሆን። አሁን ይሄ ሰንበት ትምህርት ቤቱ ስናይ ለእግዚአብሔር ክብር መቆም፣ እግዚአብሔር ለእኛ ይቆምልናል፣ የሚቆምልን መላእክት ያዝልናል። እንዲህ ለእግዚአብሔር ክብር አልባሳችንን አሳምረን እግዚአብሔር መቼስ ክብሩ በባህሪው ራሱ የተመሰገነ ነው። ፍጥረታት ሁሉ ባያመሰግኑት በባህሪው የተመሰገነ ነው አምላካችን ማለት።
እናገኛለን ብለን ተጠናቀን ለብሰን አምረን ለእግዚአብሔር ክብር እንዲህ ስንሰለፍ፣ ማህበራቱ ሁሉ መለያ ልብሳችሁን ይዛችሁ ምዕመናን ለእግዚአብሔር ክብር ለእውነት መቆም ማለት የሚቆምና የሚጠብቅ መልአክ ለእኛ ይታዘዛል ማለት ነው። እኛ ለእግዚአብሔር ታዛዥ ስንሆን ማለት ነው። ካህናቱ ይሁ ነው እንግዲህ አስቸግሯቸው ይህ አስጨንቋቸው ነው 24 ሰዓት ሲያመሰግኑ የሰነበቱት ማለት ነው። የካቴድራሉ አገልጋይ ካህናት ይህን ኃላፊነትን ለመወጣት ማለት ነው። እግዚአብሔር ስላደረገልን ምን እንከፍለዋለን? ብንሞት እንኳን እሱ ጋር ሄደን አብበን እንድንኖር ነግሮናል። ብዙዎች ሲያብቡም አይተናል በቅዱሳት መጻሕፍት ላይ። ይህንን ጠንክሮ በዓላቶቻችንን ስርዓታችንን ጠንቅቀን መያዝ ያስፈልጋል። ችላ ማለት አያስፈልግም ማለት ነው። ዘመኑ ደግሞ መንፈሱ ችላ የሚያደርግ ነው። እንቅልፍ እንቅልፍ የሚል ወደኋላ የሚጎትት፣ አይ ነገ ብሄድ ተሰዓቱ መቆጠብ፣ ቆይ በኋላ ሄዳለሁ፣ አንድ ሰዓት ተኩል ሰዓት ወደኋላ መጎተት፣ ዘመኑ ወደኋላ የሚጎትትና አዚም ያለበት ለመንፈሳዊ ሕይወት የማያነሳሳ ማለት ነው። ድካም ድካም የሚል እንግዲህ ካህናቱ ሲያገለግሉ አደሩ፣ ታቦት ይዘዋል ቆመዋል። እኛ ግን ቁጭ እንላለን። ድካሙ አያችሁ መንፈሱ ምን ያህል እንደሚጎዳ። ህመም ያለበትና መቆም የማይችል ሰው ነው ቁጭ ማለት ያለበት ማለት ነው። እኛ ግን ይሄ ርኩስ መንፈስ ሁልጊዜ ልቦናችን እየሳበ ድካም ድካም እያለ ወደ ኋላ ይጎትተናል። ደግሞ በሱ እያሳበብን ልንኖርም አይገባም፣ በእውነቱ አይገባም። ጠንካራ ልንሆን ያስፈልጋል። በጸሎታችን ባለ ሁሉ በተነገረን ውጤታማ ለመሆን ጠንካሮች መሆን ያስፈልጋል። እስከ እቶን እሳት እስከ መግባት ድረስ ጥንካሬያችን ያማረ ሊሆን ይገባል ማለት ነው። መቼስ መምህር ይህንን የመሰለ ትምህርት መግበው በእሳቸው ላይ መናገር አይገባም። ደስ ስላለኝ ያው ደስታዬን ስገልጽ እናንተም ደስ ይላችኋል። እግዚአብሔር ምስጋናችንን ይቀበልልን ለማለት ነው። ይቀጥላል። ምናልባት ባለፈውም የገብርኤል ዕለት ብዙ አልተናገርንም። በዚህ እንግዲህ የተለመደ የተጀመረው ልማት ይቀጥላል። ምዕመናን እንዲሁም እየተመካከርን እያስተዋልን እያያዝን የጀመርነው ያሰበነውን እኛ እንጀምራለን። እግዚአብሔር ደግሞ ይፈጽማል። አዎ ቅዱስ ገብርኤል ደግሞ ይረዳል። እየተራዳን በዓይናችን እያየን ነው። በዚህ ዙሪያ በስተምዕራብ በኩል ያላችሁ መቃብር ቤት አጽም የማንሳት ስራ ለመስራት እየመጣችሁ ቢሮ እየተመዘገባችሁ ቀን እንድትይዙ፣ አጽሙን አውጥተን ወደ ተዘጋጀለት ቦታ እንዲያርፍ አስቀድማችሁ እንድትመዘገቡ፣ ቦታችሁን እንድታውቁ ፉካ አዘጋጅቷል ሰበካ ጉባኤ። ለአንድ መቃብር ቤት ሁለት ሁለት ፉካ ማለት ነው። ሁለት ሁለት ፉካ። ይሄ ደግሞ ዘላለማዊ ነው። አሁን በቃ የማይባል ማለት ነው። ይህንን እየተመዘገባችሁ እየተመዘገባችሁ የአጽም ማፍለስና ቦታውን የማጽዳት ስራ እንጀምራለን ማለት ነው። ጀመር አድርገን ልማቱን አሁን አናቆምም፣ ወደዛው ነው የምንጓዘው ባለን አቅም ማለት ነው። አፍርሰን እንኳን እግዚኦ እግዚኦ እንላለን። ዝም ብለን የለንም ብለን ዝም አንልምና መንቀሳቀስ ግድ ስለሆነ ሩቅም ዘመድ ያላችሁ እየተነጋገራችሁ፣ የወራሽነት ደግሞ ማረጋገጫ ያላችሁ እንደ የአክስቴ ነው የአጎቴ ነው እያሉ ዝም ብሎ መምጣት አይቻልም። ቤተክርስቲያን ግማሹ ከዚህ ሃይማኖት ወጥቶ ይሄዳል። የግድ ይዞታዬ ነው ብሎ መምጣት አይቻልም። የእምነቱ ተከታይ የሆነ ብቻ ነው የሚገለገልበት። የአጎት የአክስት ስትሉ ደግሞ ወራሽነታችሁ የተረጋገጠ መሆን አለበትና ቢሮ እየመጣችሁ ይህንን እንድትፈጽሙ ከዚህ ጀምሮ እስከ ወዳኛው በር ድረስ ያለው ጠቅላላ ይነሳል። ጥሩ ህንፃ ለመስራት ማለት ነው። የሚሰራው ህንፃ ደግሞ ሁሉን ያካተተ ነው። ሰንበት ትምህርት ቤቱ፣ ማህበራቱ፣ ስብከተ ወንጌል፣ ሰንበቴዎችን እያንዳንዱን ያካተተ ነው ያቀድነው። እግዚአብሔር በፈጸመበት ይፈጽማልና ይህንን ለልማቱ ታዛዥ ሆናችሁ የተለመደ በጎነታችሁ፣ በገንዘባችሁ፣ በሀሳባችሁ፣ በጉልበታችሁ ባለው ሁሉ ከጎናችን እንድትሆኑ ያስፈልጋል ማለት ነው። የዘንድሮ በዓል ደስ የሚል ነው። እግዚአብሔር በቸርነቱ የጎበኘንበት የተጎበኘንበት ዘመን ነው ማለት ማጋነን አይሆንም ማለት ነው። ይህ በተለይ ከመስከረም ጀምሮ 2016 በዚህ በካቴድራል በግቢ ውስጥ እናንተ ታውቃላችሁ፣ ማህበረ ካህናቱ ያውቃል፣ ሰንበት ትምህርት ቤቱ ታውቃላችሁ። እግዚአብሔር አምላክ በቅዱስ ገብርኤል ጠባቂነት በቸርነቱ የተጎበኘንበት ወራቶች ናቸው ማለት ሁሉ በጣም ታላቅ የሆነ ለብዙ ዘመን ሲያስቸግር የነበረ ሁሉ የተሳካበትና በክርስቶስ ቸርነት የተጎበኘንበት ወራት ነው። እግዚአብሔር የተመሰገነ ይሁን ለማለት ነው። ይህንን እንግዲህ እኛ ደጎች ሆነን ሳይሆን የክርስቶስ ቸርነት ስለበዛልን፣ አዎ ቸርነቱ፣ ይቅርታው፣ ፍቅሩ ስለበዛልን ነው። ይህ ደግሞ ታዛዥነት ኦሆ በዓልነት ያስፈልጋል። ሁላችንም በተሰማራንበት ከቤተ መቅደሱ ጀምሮ እስከ አጥር ጥግ ድረስ ያለን ለሃይማኖታችን፣ ለቤተ ክርስቲያናችን፣ ለሕዝባችን፣ ለማንነታችን ሁሉ ይሄንን ስል ሁሉ በዚህ ውስጥ ይካተታል ማለት ነው።
መንፈሳዊነታችንን ይዘን እንድንበረታ እንድንተጋ ማለት ነው። ይህ በዓል እንዲከበር ጎንበስ ቀና ብላችሁ ያገለግላችሁ፣ በተለይ ይህንን decor እያያችሁ የቤተ ክርስቲያን ውጤት እኮ ነው። የተሰበከው ስብከት የተነገረው ትምህርተ ወንጌል በልቦናቸው ስላደረ ነው ምዕመናን እንደዚህ ሆነው የሚሰሩት ማለት ነው። ወልደ ሰንበት የዚህ መልቲ ፎቶ ቤት ማለት ነው። እናንተም እንዲሁ ማህበራት ምዕመናን ያለ አንድ ኮሽታ በዓሉ ተከብሮ የዋለው የዚህ ሁሉ የወንጌል ውጤት ነው። ከተማረ ሰው ከተረዳ ያደርጋል ማለት ነው። ተራራ ያፈልሳል ማለት ነው። ይሄንን አጠንክረን እንድንይዝ ማለት ነው። ይሄንን ስናከብር ትምህርተ ወንጌል እንዲስፋፋ፣ በዓሉ በስርዓት እንዲከበር ጎንበስ ቀና ብላችሁ ያገለገላችሁ ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በሕይወታችሁ ሁሉ ቅዱስ ገብርኤል ገብቶ የተወላገደውን ሁሉ ያስተካክልላችሁ። ባለፈውም አመስግነናል። እንዲሁ ጸጥታ ዘርፎች እንዲሁ ጎንበስ ቀና እያላችሁ የሕዝቡን ነፃነት፣ ደህንነት በመጠበቅ የምትንቀሳቀሱ ሁሉ በስራችሁ ሁሉ ስራችሁን የተቃና ያድርግላችሁ። ሁላችንንም ይባርከን ይቀድሰን። በዓሉን የሰላም የበረከት የይቅርታ ያድርግልን። እንዲሁ እንዳለን በሰላም በጤና ጠብቆ ለብርሃነ ልደቱ ያድርሰን። ሰዓት አለና እግዚኦታ ብንል ያው ምስጋና አይጠገብም፣ የምስጋና ቀን ነው።